ዶክተር አብይ አህመድ ከሞት ያዳኑት ለገሰ ወጊና አስገራሚው ሚስጥር። የእኛው ጠቅላይ ሚኒስትር አብይ አህመድ ከ11 ዓመት ገደማ በፊት ኦነግ በሚል አጭር ስሙ የምናውቀው የኦሮሞ ነጻነት ግንባር የምዕራብ እዝ መሪ በነበረው ለገሰ ወጊ ላይ መንግስት ሊፈጽም አቅዶት የነበረውን ጥቃት በተመለከተ ለግንባሩ መረጃ አቀብለው እንደነበር ከሰማን ሰነባበትን አይደል? መቼም አትረሱትም። አቢቹ ለኦነግ ሚስጥር ማውጣቱ ታወቀ ተብሎ ሀገር ሲታመስ ኦነግ ቲም አቢቹ ከጥቃቱ ቀደም ብሎ በፓርቲዋ የጦር መሪ ላይ ሊፈጸም ስለታቀደው ጥቃት መረጃ በውጪ ለሚገኙ አመራሮች አሳልፎ እንደሰጣት አረጋግጣለች። ለመሆኑ አቢቹ ከሞት ያዳኑት ሰው ማን ነው? የነበራቸው ሚስጥራዊ ግንኙነትስ ምን አይነት ነው? አስገራሚውን ታሪክና አሳዛኙን እውነት እነሆ እወቁት። ለገሰ ወጊ የተገደለው ከ10 ዓመት በፊት ሲሆን ግድያው እንዴት እንደተፈጸመ በጊዜው ዘጋቢ ፊልም ተዘጋጅቶ በመንግስት መገናኛ ብዙሃን ተላልፎ እንደነበር ይታወሳል። ለመሆኑ ለገሰ ወጊ ማን ነው ስንል ቤተሰቡን ጠይቀናል። የለገሰ ወጊ ውልደትና እድገት። በ1960 የተወለደው ለገሰ ወጊ በአሁኑ ምዕራብ ሸዋ ዞን ሺኖ ወረዳ ኩይ ጊጪ ቀበሌ ገበሬ ማህበር መወለዱን ባለቤቱ ወይዘሮ ወይንሸትና ታላቅ ወንድሙ አቶ በቀለ ወጊ ይናገራሉ። ለገሰ ወጊ የመጀመሪያ ደረጃ ትምህርቱን በተወለደበት አካባቢና ኢንጪኒ ውስጥ የተማረ ሲሆን 11ኛ ክፍልን ለመማር ደግሞ ወደ አዲስ አበባ መጣ። ለገሰ የ11ኛ ክፍል ትምህርቱን በማቋረጥ በ1970ዎቹ ውስጥ በመካኒክነት ሙያ ሰልጥኖ ወደ ስራ ተሰማርቶ ነበር። ከመካኒክነት በተጨማሪ ወደ ድሬዳዋና ሌሎች ከተሞች በመንቀሳቀስ ጨርቃ ጨርቅና ሸቀጣ ሸቀጥ በማምጣት ይሸጥ እንደነበር ወይዘሮ ወይንሸት ለቢቢሲ ተናግረዋል። ወደ ትጥቅ ትግል እንዴት ገባ? የለገሰ ወጊ ባለቤት ወይዘሮ ወይንሸት ጌታሁን አሁን ከልጆቻቸው ጋር ኑሯቸውን በኖርዌይ አድርገዋል። ከለገሰ ጋር ከድሬዳዋ አዲስ አበባ እየተመላለሰ በሚነግድበት ወቅት ነበር ትዳር የመሰረቱት። ወይዘሮ ወይንሸት ውልደታቸውም ሆነ እድገታቸው አዲስ አበባ አዲስ ከተማ ነው። ከትዳር አጋራቸውም 3 ልጆችን ማፍራታቸውን ይናገራሉ። ለገሰ ወጊ ለነጻነት የነበረው ከፍተኛ ስሜት በልጆቹ መጠሪያ ስም ላይ ይንጸባረቃል። የመጀመሪያ ልጁን በኦሮምኛ ቢሊሱማ ብሎ ከሰየመ በኋላ ሶስተኛ ልጁን ደግሞ በአማርኛ ነጻነት ሲል ተመሳሳይ ትርጉም ያለው ስም ሰጥቷል። ለገሰና ባለቤቱ ትዳር ከመሰረቱ በኋላ ኑሯቸውን ያደረጉት እዚያው አዲስ ከተማ ነበር። ለገሰ የሚያስበውን ነገር መፈጸም የሚፈልግ ሰው እንደነበር ታላቅ ወንድሙም ሆነ ባለቤቱ ይናገራሉ። ለገሰ ወጊ ሁለተኛ ልጁ ማለትም ፍሬ ሕይወት ተወልዳ ጡት ሳትጥል ሶስተኛ ልጁ ተረግዞ እያለ ነው ወደ ትግል ያቀናው። ቤት ውስጥ አብረው ሳሉ በሀገሪቱ ውስጥ ስለሚካሄደው ጉዳይ በማንሳት ያወራ ነበር ሲሉ የሚያስታውሱት ወይዘሮ ወይንሸት አልፎ አልፎ ወደ ትግል መግባትም እንዳለበት ይነግረኝ ነበር ብለዋል። 1982 ታህሳስ 23 ከቤት ወጣ። ያኔ ታዲያ ባለቤቱ ወይዘሮ ወይንሸት ለገሰ ወደ ወለጋ ንግድ ጀምሮ ስለነበር ወደዚያው እንደሄደ ነበር የሚያውቁት። ከሳምንት በኋላ ለገና እመጣለሁ ስላለ ቤት ያፈራውን አዘገጃጅተው መጠበቃቸውንም ያስታውሳሉ። ለገሰ ባሉት ቀን ብቅ ሳይል ቀረ። መጥፋቱም በሚያውቁት ሰዎችና በቤተሰቡ መካከል በስፋት ተወራ። ይጓዝበት የነበረው መኪና ተመቷል የሚሉ ወሬዎችም ይሰሙ ነበር። በወላጆቹና በባለቤቱ መካከል ጭንቀት ነገሰ። እናትና አባቱ ወደ አዲስ አበባ መጥተው ፎቶውን በመያዝ ወደ ወለጋ ለፍለጋ ሄዱ። ለ2 ወር ያህል ፈለጉት፣ ሊያገኙት ግን አልቻሉም። ወይዘሮ ወይንሸት ሶስተኛ ልጃቸውን ወልደው አራት ቤት ሳሉ ለገሰ ለባለቤቱ በአንድ ወጣት በኩል የእጁን ሰዓትና ደብዳቤ ላከላት። ደብዳቤው ወደ ትግል መቀላቀሉን የሚገልጽ ነበር። ወደ ትግል ገብቻለሁ። ፈጣሪ ፈቃዱ ከሆነ በድል እንመለሳለን። በጸሎትሽ አስቢኝ የሚለው ይህ ደብዳቤ ስለ ቤተሰብ ደህንነት፣ ስለ ልጆቻቸውና ስለ ራሱ ካወራ በኋላ የሚወለደው ልጅ ወንድም ሆነ ሴት ነጻነት ብለሽ ሰይሚልኝ የሚል ተማጽኖን ያዘለም እንደነበር ባለቤቱ ወይዘሮ ወይንሸት ያስታውሳሉ። ከዚያ በኋላ አልፎ አልፎ ደብዳቤ ይልክ ስልክም ይደውል ነበር የሚሉት ቤተሰቦቹ ለረዥም ጊዜ ድምፁ ጠፋባቸው። ቤተሰብም ተስፋ ቆረጠ። ከ16 ዓመት በኋላ ስልክ። ለገሰ ወጊ በትጥቅ ትግል ውስጥ በተለያዩ ደረጃዎች ውስጥ ማለፉን የድርጅቱ መረጃ ያሳያል። ከተራ አባልነት ተነስቶ የኦሮሞ ነጻነት ግንባር የምዕራብ እዝ ጦር አመራር እስከ መሆን ደርሶ ነበር። ደርግ ከስልጣን ሲወገድ ለገሰ ገና የኦነግ ካድሬ የነበረ ሲሆን፣ ኦነግ ከሽግግር መንግስቱ ከወጣ በኋላ በቀጥታ ወደ ትጥቅ ትግል መግባቱ ይነገራል። በእነዚህ ዓመታት ውስጥ በምዕራብ ኦሮሚያ ከመንግስት ወታደሮች ጋር ከሚካሄዱ ውጊያዎች ጋር ተያይዞ የለገሰ ስም በተደጋጋሚ ይነሳ ነበር። ለወይዘሮ ወይንሸት አቶ ለገሰ አሉበት ከሚባለው አካባቢ መጣን የሚሉ ሰዎች ደህንነቱን እየነገሯቸው በደብዳቤም ሆነ በስልክ ሳይገናኙ ዓመታት አለፉ። በኋላ ግን ድንገት ስልክ ተደወለ። ወይዘሮ ወይንሸት ለገሰ አዲስ አበባ ከሚገኘው ቤቱ በወጣ በ16 ዓመቱ ስልክ ደወለ ይላሉ። ቤተሰብም ተደሰተ። ልጆቹ አድገዋል። ጡት የሚጠቡት ትምህርት ቤት ከገቡ ከርመዋል። የሚታዘሉት በእግራቸው መሄድ ከጀመሩ ቆይተዋል። ልጆቹ የአባታቸውን መልክ፣ ድምፅ እንዲሁም ጣዕም ፈጽሞ አያውቁም። የመጀመሪያ ልጁ ቢሊሱማ ትንሽ ትንሽ ብቻ አስታውሰው ነበር ትላለች። ከዚያ በኋላ በሳምንትም በ15 ቀንም ይደውል ነበር ይላሉ ወይዘሮ ወይንሸት። በስልክ ስለ ቤተሰብ፣ ስለ ልጆች ከማውራት ባሻገር ትግል ላይ መሆኑን ብቻ ይነግራቸው እንደነበር ያስታውሳሉ። ልጆች አባታቸውን ሲናፍቁ መቼ ነው የምትመጣው ብለው ሲጠይቁ የለገሰ መልስ ሁሌም ተመሳሳይ ነው። እመጣለሁ ብሎ ሸንግሎን አያውቅም ትላለች ቢሊሱማ። ልጆች እንዲመጣ ይወተውታሉ። በስልክ ላይ ያለቅሱ እንደነበርም ያስታውሳሉ። ለልጆቻቸው የሕዝብ አደራ ተቀብሎ ስለወጣ መምጣት እንደማልችል ንገሪያቸው ይል እንደነበር ያክላሉ። ወይዘሮ ወይንሸት ልጆቼን ባህላቸውን አስተምረው እንዲያሳድጓቸው ለኦሮሞ ሕዝብ አደራ ሰጥቻለሁ፣ ለፈጣሪ አደራ ሰጥቻለሁ ይል እንደነበር ይናገራሉ። አንድ ቀን አቶ ለገሰ ደወለ። ልጆች ስልኩን ከበው እናት ሲያዋሩ ፍሬህይወት ወረቀትና እስክሪብቶ ይዛ እንድትመጣ እንደነገሯት ቤተሰቡ ያስታውሳል። ይህንን ቀን ወሩንና ዓመተ ምሕረቱን ጽፋችሁ በሚገባ ያዙ፣ ታሪክ በጊዜው ራሱ ያወጣዋል ብለው ቀንና ዓመተ ምሕረት አጻፏቸው። ፍሬህይወት ቀኑንም ዓመተ ምሕረቱንም በሚገባ ብትጽፍም ጊዜ ጊዜን እየወለደ ሲመጣ ቀኑም ተረሳ፣ የተጻፈውም ወረቀት ጠፋ። እናም ዛሬ ድረስ ያቺ ቀን ምን የተፈጠረባት ቀን እንደሆነች ለማወቅ እንደጓጉ አሉ። ይሄኔ ደግሞ ቢሊሱማ ድንገት ተነስታ ሱዳን ገባች። ሱዳን እያለች ኤርትራ ያሉ የኦነግ አመራሮችን ስልክ አፈላልጋ በመደወል መልእክት ትልክ ጀመር። በእነርሱ በኩል ያለችበትን ያወቀው ከአባቷ ጋር ከሱዳን ሊቢያ ከተሻገረችም በኋላ ጣሊያን ገብታም ይደዋወሉ እንደነበር ታስታውሳለች። ለገሰ ዘወትር እንደሚያደርገው ለቤተሰቦቹ አዲስ አበባ ስልክ ደውሎ ከትግሉ ስፍራ እንዲወጣ እንደተነገረው ወይዘሮ ወይንሸት ያስታውሳሉ። ነገር ግን ትዕዛዙን ተቀብሎ ለመውጣት አሻፈረኝ እንዳለ ይነገራል። ለምን ሲባልም ከጠባቂዎቹ ጋር እየወጡ ሳለ በሰማይም በምድርም ጥይት እየዘነበባቸው በርካቶች መሰዋታቸውን እንደገለጸላቸው ያስታውሳሉ። ከተረፉት ጠባቂዎቹ ጋር ወደ ምሽግ ከተመለሰም በኋላ ፈጣሪ ነፍሴን ለመቼ እንዳቆያት አላውቅም ማለቱን የሚናገሩት ወይዘሮ ወይንሸት ይህንን ያላቸው በሐምሌ ወር ውስጥ እንደሆነ ያስታውሳሉ። ከዚህ በኋላም የስልክም ሆነ የደብዳቤ መልእክት መቋረጡን ይናገራሉ። ቢሊሱማ ግን አባቷ ከመገደሉ ከ15 ቀን ቀደም ብሎ ማውራታቸውን ትናገራለች። ያኔ ሁሌም ሐሙስ ሐሙስ እናወራ ነበር የምትለው ቢሊሱማ ለምን እንደማይመጣ በጠየቀችው ቁጥር እናንተን ለኦሮሞ ሕዝብ ሰጥቻለሁ፣ የሕዝብ አደራ ትቼ መምጣት አልችልም ይሉ እንደነበር ታስታውሳለች። የለገሰ ወጊ መገደል። ጥቅምት 26 2001 ዓ.ም ሌሊቱን ተገድሎ ጥቅምት 27 2001 ዓ.ም ማታ ዜና ላይ መገደሉ ተነገረ። እሳቸው ቤታቸው ውስጥ ብዙ ጊዜ ቴሌቪዥን ከፍተው እንደማያዩ የተናገሩት ወይዘሮ ወይንሸት ጎረቤት የሞቱን ዜና አረዳቸው።
ወዲያውም ቴሌቪዥን ሲከፍቱ የዕለቱ ዜና አንባቢ የባለቤታቸው ምስል እየታየ የሞቱን ዜና ይናገራል። ማልቀስ አልቻልንም ይላሉ ወይዘሮ ወይንሸት። ከዚህ በኋላ የነበረው ስሜት ከባድ እንደነበር ሲያስታውሱት እንኳን የሚረብሻቸው መሆኑን ያስረዳሉ። በአጭር ቃል አልቅሶ እርም ማውጣት ከባድ ሆነ ይላሉ። በማህበራዊ ሕይወትም ፈተና ውስጥ ወደቁ። አንገታቸውን ቀና አድርገው መሄድ ከበዳቸው። በወቅቱ ስለ ለገሰ ወጊ መገደል በኢትዮጵያ ቴሌቪዥን የተነገረውን መረጃ እውነትነት የኦነግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ሚካኤል ቦረን ለቢቢሲ አረጋግጠዋል። በወቅቱ የመንግስት መግለጫ ለገሰ በአካባቢው ገበሬ መገደሉን የተናገረ ቢሆንም አቶ ሚካኤል ግን የተገደለው በመንግስት ወታደሮች በተወሰደበት እርምጃ መሆኑንና ገበሬው ከጎናችን ነበር ሲሉ ያስተባብላሉ። ለገሰ በተለያዩ ጊዜ በተፈጸመበት ጥቃት ብቻውን ቀርቶ ነው ሰው ቤት የገባው ይላሉ አቶ ሚካኤል ሁኔታውን ሲያስታውሱ። አብረውት በተለያየ ጦርነት ላይ እንደተሳተፉ የሚናገሩት አቶ ሚካኤል ለገሰ ጎበዝ ታጋይ እንደነበር ይመሰክራሉ። ተዋግቶ የሚያዋጋ ነበር በማለትም እንኳን በህዝብና በደጋፊዎቹ በጠላቶቹም በትልቅነቱ ይታወቃል ብለዋል። ወይዘሮ ወይንሸት ባለቤታቸው ሽፍታ እየተባለ እንደ አጥፊ እየታየ ልጆቻቸውን ባሳደጉበት አዲስ ከተማ መኖር ከባድ ሆነባቸው። በዚህም ምክንያት በብዛት ቤተ ክርስቲያን ማሳለፍና ብቸኝነት አጠቃቸው። ፖሊስ ቤታቸው ላይ ብርበራ አካሄደ። እሳቸውንም ልጃቸውንም አቅራቢያ ፖሊስ ጣቢያ ወስዶ አሰራቸው። የቤታቸው ስልክ ተቋረጠ። ይሄኔ ልጆቻቸውን ሰብስበው ወደ ኬንያ ተሰደዱ። ከዚያም ኖርዌይ ገቡ። የለገሰ መልእክተኞች። ለለገሰ መልእክት የሚያደርሱላቸው ሁለት ሰዎች እንደነበሩ ልጃቸው ቢሊሱማና ባለቤታቸው ወይዘሮ ወይንሸት ያስታውሳሉ። በመጀመሪያ አንድ ወጣት ልጅ ነበር ይላሉ። በኋላ ላይ ግን እርሱ ዳግመኛ ቢመጣ እንኳን ምንም አይነት መልእክት አትቀበሉት ብሎ በስልክ እንደነገራቸው ያስታውሳሉ። ከዛ በኋላ በዕድሜ ከፍ ያሉ አዛውንት መልእክት ያመጡላቸው ጀመር። ከደብዳቤ ጋር የለገሰን ፎቶ ሲያመጡ ከእነርሱ ደግሞ የናፍቆት ደብዳቤያቸውንና የቤተሰብ ፎቶ ይወስዱላቸው ነበር። እኚህን ሰው አባ ፊጣ እያሉ ይጠሯቸው እንደነበር የምትናገረው ቢልሱማ ሁሌም ከአባታቸው የሚላከውን ምስል ካዩ በኋላ ለመደበቅ ወደ ቤተሰቦቻቸው ቤት ኢንጪኒ ይልኩት እንደነበር ታስታውሳለች። ቢሊሱማ አባ ፊጣ ወደ ቤታችን የሚመጡት ከመሸ ነው በማለት ለገሰ መልእክት ከእሳቸው ውጪ ከማንም እንዳይቀበሉ እንደነገሯቸው፣ ቢጠየቁ ደግሞ ምንም እንደማያውቁ እንዲናገሩ እንዳሳሰባቸው ታስረዳለች። እንፈራ ነበር። ድንገት ቤታችን በፖሊስ ተበርብሮ ቢገኝብን ብለን እንሰጋ ነበር። በመጨረሻም አባ ፊጣ ላይም ክትትል መደረግ እንደተጀመረ ሰሙ። አባ ፊጣም በቃ አታስቡ፣ ሰላም ነው፣ እኔ ዳግመኛ አልመጣም ብለው ተለዩአቸው። ውድ የፈታ ዴሊ ቤተሰቦች፣ የዛሬን በዚህ አበቃን። የመረጃ ማዕዳችንን ከወደዳችኋት አሳውቁን። Subscribe አድርገውም የሰባት ቤት ዝምድና መፍጠር እንችላለን። ሰላምና ፍቅር አይለያችሁ።